بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼ እና እህቶቼ፣ ዛሬ ደግሞ የሆነ ምሳሌ ይዤላችሁ የመጣሁት። ምሳሌ ምን ይላል መሰላችሁ? አንድ ባለሀብት ወደ እናንተ ተጠግቶ እከሌ 5 ሚሊዮን ብር cash ሰጥሃለሁ፣ በቀን ከጠዋት ከተነሳህበት ሰዓት ጀምሮ እስከ ማታ ድረስ 100 ጊዜ ስሜን እየጠራህ አመስግነኝ፣ እከሌ አመሰግናለሁ፣ እከሌ አመሰግናለሁ በል አለክ። 5 ሚሊዮን ብር ሰጥሃለሁ። እንዲሁም 5 ሚሊዮን ያልኩ ወደ 50 ሚሊዮን ከፍ አድርጌዋለሁና በቀን 1000 ጊዜ ስሜን እየጠራህ አመስግነኝ አለ። እምቢ ትለዋለህ ያንን ነገር? በእርግጠኝነት እምቢ አንለው፣ በደስታ ነው የምንቀበለው ያን ነገር። ምክንያቱም አይመጣጠንም። 50 ሚሊዮን እና በቀን 1000 ጊዜ ብቻ አመሰግናለሁ ማለት ጭራሽ የማይገናኝ ነገር ነው። ወላኪን አብዛኞቻችን እኮ እንዲህ ያለ deal መጥቶልን፣ እንዲህ ያለ ውል ስምምነት መጥቶልን ሳንቀበለው እየተቀመጥን እኮ ነው። አላህ ሱብሓነሁ ወተዓላ ጤናችንን ሲሰጠን ተመልከቱ እስቲ። ጤና የሚባለው ነገር ምን ያክል ውድ እንደሆነ የምታውቁት በተለያየ ጊዜ social media ላይ የምታዩቸው ወንድሞች እከሌ ኩላሊቱን ታሞ 5 ሚሊዮን ብር ተጠይቋል፣ እከሌ ደግሞ የደም ካንሰር እንትን ብሎበት 6 ሚሊዮን ብር ተጠይቋል፣ እከሌ ደግሞ እንትን እንትን ስላለበት 7 ሚሊዮን ተጠይቋል። አልሰማችሁም ይሄን ነገር? በእያንዳንዱ በሽታ 5 ሚሊዮን፣ 6 ሚሊዮን፣ 7 ሚሊዮን ነው እየተጠየቁ ያሉት በአንድ በሽታ ብቻ። አላህ ደግሞ ሱብሓነሁ ወተዓላ እንዳንታመም አድርጎን ያለው በሚሊዮኖች የሚቆጠሩ በሽታዎችን ነው። እነኚህን ሁላ ሚሊዮኖችን ከመስጠትም በላይ ነው። ምክንያቱም እነኚህ የታመሙ ወንድሞቻችን እኮ አንድ ግለሰብ መጥቶ 50 ሚሊዮን ብር ልስጣችሁ ቢላቸው አምስት፣ ስድስት፣ ሰባት በሽታ ከታመምክና 50 ሚሊዮን ብሩን ከሰጠክ 50 ሚሊዮኑን ብር አፍስሰህበትም ታመህበትም ላትድን ትችላለህ። አላህ ደግሞ ጤናችንን ሰጥቶን even ብንታመም ራሱ አንድ በሽታ፣ ሁለት በሽታ፣ ሶስት በሽታ ነው የምንታመመው። አብዛኛው ሰው ከታመመ ራሱ አንድ በሽታ፣ ሁለት ወይ ሶስት በሽታ ነው የሚኖርበት። ከዚያ ውጭ ግን በሰላም እንድንኖር አደረገን። ይህንን የአላህ ሱብሓነሁ ወተዓላ ውለታን ስንመለከት አይደለም 50 ሚሊዮን፣ 100 ሚሊዮን እንኳን ሊተካው አይችልም። ቢልሙቃቢል ምን ክፈሉን ያለን አላህ ሱብሓነሁ ወተዓላ መክፈል አለባችሁ ያለን ምንን ነው? ሰላትን እኮ ነው። ኸላስ ከሸሃደተይን በኋላ፣ ከሽርክ ከራቅን በኋላ إن الصلاة كانت على المؤمنين كتابا موقوتا ሰላት ነው። العهد الذي بيننا وبينهم الصلاة فمن تركها فقد كفر። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة ነው የተባለው። ሰላትን ቀጥ አድርጎ መስገድ ምን ያክል የማይመጣጠን ነገር እንደሆነ ደግሞ አስቡት እስቲ። ያን ሁላ ውለታ ውሎልን ሰላቴን ብቻ ስገዱልኝ፣ ነገ ስትመጡ ደግሞ ለሰጠኋችሁ ጸጋ ሌላ ተጨማሪ ጸጋ ሰጣችኋለሁ። ምክንያቱም እኔን ስለተገዛችሁበት፣ ዒባዳ ስለሰራችሁበት። በጣም የሚገርም ሂሳብ ነው አይደል? ቢሆንም ግን ከአላህ ሱብሓነሁ ወተዓላ የተሰጠ ቃል ነው። ኸላስ ሰላታችሁን ስገዱ፣ እመነዳችኋለሁ፣ ምንዳ ታገኛላችሁ፣ ብዙም እከፍላችሁ ክፍያ አለኝ አለ። ነገ አላህ ፊት ቀርበን ይሄን ሁላ ውለታ ውዬልህ፣ ይሄን ሁላ ነገር አድርጌልህ ሰላቴን ለምን አልሰገድክም ካልን ምን ብለን ነው የምንመልሰው? ይሄ ጥያቄ የሁላችንም ጥያቄ መሆን አለበት ብዬ ነው የማስበው። ስለዚህ ወንድሞችና እህቶች እናስብበት። የማንሰግድ ከሆነ ወደ ራሳችን እንመለስ። 5 ሚሊዮን ብር ለሚሰጠን ሰው በቀን 10 ጊዜ፣ 10 ጊዜ አይደለ 10,000 ጊዜ እንኳን ስሜን እየጠራችሁ አመስግኑ ቢል እናመሰግን ነበር። 5 ሚሊዮን ብር ለሰጠን ሰው። አላህ ደግሞ ይሄን ሁላ ሰጥቶን ከጤናው በላይ ደግሞ ኢስላምን ሰጥቶናል እኮ። ከኢስላም በላይ ምን አለ? ስለዚህ ማመስገኑ በሰላት በኩል ስለሚመሰገን ረበል ዒዘቲ ወልጀላል ሰላታችን ላይ እንበርታ ለማለት ነው የመጣሁት። ጊዜውን ጠብቀን እንስገድ። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان وآخر دعوانا أن الحمد لله رب العالمين. رب اجعلنا مقيمي الصلاة ومن ذريتنا ربنا وتقبل دعاء. السلام عليكم ورحمة الله وبركاته.